የአዲስ አበባ ከተማ አስተዳደር በአሸባሪው ህወሓት ምክንያት ጉዳት ለደረሰባቸውና ለተፈናቀሉ ዜጎች በአፋር ክልል ድጋፍ አድርጓል። የከተማ አስተዳደሩ የከተማውን ባለሀብቶች በማስተባበር ያሰባሰበውን ሀብት ለክልሉ መንግስት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አስረክበዋል።
ዛሬ እንደ ከተማ አስተዳደሩ ስናስተባብር የነበረውን ይዘን የመጣነው ድጋፍ 200 ሚሊዮን ያህል የሚሆን ነው። 150 በገንዘብ፣ 50 በአይነት ነው። ከፊሉን አስቀድመን ልከን እዚህ ደርሷል። ሰሞኑን ደግሞ በአይነት ያልተጫኑትን ቶሎ ብለን እናደርሳለን። አብራችሁን የቆማችሁ ባለሀብቶች ዛሬ በዚህ መድረክ ላይ በአጠቃላይ በዚህም በአማራ ክልል በተደረገውን ፕሮግራም አኩርታችሁናልና ላመሰግናችሁ እወዳለሁ።
የአፋር ህዝብ ከጸጥታ ኃይሉ ጋር በመተባበር የሽብር ቡድኑ ሀገርን ለማፍረስ የያዘውን እቅድ በማክሸፍ የሰራው ስራ ትልቅ እንደሆነም ምክትል ከንቲባ አዳነች አቤቤ በርክክቡ ወቅት ተናግረዋል።
በአፋር በኩል የሞከሩት በተለይም የጅቡቲን መስመር የመዝጋት እቅዳቸው ቢሳካ ኖሮ ኢትዮጵያ ላይ ሊደርስ የሚችለውን ጉዳት መገመት አያዳግትም። ስለዚህ በጥቅሉ በዚህ ግንባር በኩል የተደረገው የጀግንነት ተግባር የወያኔን ቅስም የሰበረ ነው። የጠላትን ቅስም የሰበረ፣ ወገንን ያኮራ፣ በየትኛውም ግንባር ደግሞ ሊሳካላቸው እንደማይችል ማሳያ የሆነ የኢትዮጵያውያን ወኔ የታየበት ነው።
አፋርን ተጠቅሞ ሀገርን ለማፍረስ የሚሰራ ምንም አይነት ተግባር አይኖርም ያሉት የክልሉ ርዕሰ መስተዳድር አቶ አወል አርባ አሁንም የሽብር ቡድኑ ይህንን በሚገባ ተረድቶታል ብለዋል።
አፋርን እንደ ድልድይ ተጠቅሞ ኢትዮጵያን የማፍረስ፣ እንደ መሰላል ተጠቅሞ ኢትዮጵያን የማፍረስ ሀሳብ ይዞ ነው አማራ ላይ፣ አፋር ሕዝብ ላይ ጥቃት ይፈጸመው። ግን አፋር እያለ ፊተኛው መስመር ላይ ምሽግ ላይ ሀይዌይ ማዝጋት ቀላል አይደለም። ቀላል እንዳልሆነ አይተዋል። ሀገር መከላከያም ልዩ ኃይሎች፣ የአፋር፣ የኦሮሚያ፣ የአማራ ሚሊሻዎች፣ ህዝቡ፣ ህዝባዊ ሰራዊት ሁሉም ቀፎ እንደተነካባት ንብ ተነስቶ በአሁኑ ሰዓት ጁንታው የእጁን እያገኘ ነው ያለው።
ኢትዮጵያን ለማፍረስ የሚደረገውን ማንኛውንም ተግባር በተባበረ ክንድ መመከት ያስፈልጋል ያሉት ርዕሰ መስተዳድሩ አሁን ላይ የአፋር ሕዝብ የገጠመውን ችግር በጽናት እንዲወጣ እየተደረገ ያለው ድጋፍ ትልቅ ዋጋ ያለው መሆኑንም ተናግረዋል።
ኢትዮጵያን መፍረስ አጀንዳ ላይ ደግሞ ሁሉም ኢትዮጵያዊ በኩል ግንዛቤ የአቅሙን መስራት አለበት። ጥሩ ነገር አሁን ያየሁት ባለፈው አማራ ባለሀብቶቹ መጥቶ ነበር እዚህ። አሁን አዲስ አበባ አስተዳደር ባለሀብቶች በዚህ ደረጃ ይህን ያህል ባት ባህር ዳር፣ አሁን አፋር፣ ይሄ ትልቅ ክብር ነው።
በክልሉ የደረሰውን ጉዳትና መፈናቀል በመመልከትም የሚድሮክ ኢንቨስትመንት ግሩፕ ካዋጣው በተጨማሪ 10 ሚሊዮን ብር ለአፋር ክልል ለመስጠት ቃል ገብቷል። በድጋፉ ለተሳተፉ አካላትም የክልሉ መንግስት የምስጋና ስጦታም አበርክተዋል። ለኢቲቪ አቤል ሙሉጌታ ሰመራ።